السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። ዛሬ እንግዲህ አበይና አሊማ ቁጥር 2 ነው ቡና ጠጡ አብረን። እስቲ አበዬ ባሏ እንግዲህ እንዴት እንዴት እንትን እንዳጣቸው ማለት ነው ትነግረናለች፣ እናወራለን ማለት ነው። አብረን ቡና እንጠጣለን፣ እራትም እንበላለን። አብራችን ቆዩ። حبايبي ለቤቴ አዲስ የሆናችሁ subscribe ያላደረጋችሁ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጠይቃለሁ ማለት ነው። እና حبايبي እንዴት ነኝ? አምሮብኛል ትላላችሁ እና حبايبي ተከታተሉን።
አሊማ ምን ብቻሽ ታወሪያለሽ? ብቻሽ መናገር ጀመርሽ? እንዴት አደራችሁ? ደህና አደራችሁ? ልትሮጪ ነው? ልትበሪ ነው? ልጄ ሸረኛ ምቀኛውን ያዝልሽ።
ቡናውን ጀባ ይበሉ
ጀባ ተብሏል ጀባ ተብሏል። አሊማ አታርጊ። እታች ሰፈር ሄጄ ነው የመጣሁት፣ ደክሞኛል። ሸረኛ ምቀኛውን ያዝልሽ።
አሜን።
እንደው ካሰብሽው ከተመኘሽው ያገናኝሽ።
አሜን አሜን።
ልጄ አትነሽ፣ ቁጭ በይ፣ ቁጭ በይ። ከክፉ ነገር ይጠብቅሽ።
እንጀራውን ወጥ አልሰራውም። አይ ወጥ እዛ ሰፈር ሽሮ አለ ተብዬ ስዞር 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 ውዬ መምጣት ያባዬ እንዴት ነው?
እንደ ሽሮ ነው የዞርሽው።
ሽሮ ልገዛ ነበረ በሚጥሚጣ።
ይሁን ይሁን። አሊማ
እስኪ አባዬ
ምን ነው ባለቤትሽ አይጠጣም?
አይነት ጀምረ ነው ነበር
ሄዳ
እንደው ቡና የቡና ሱስ እንደው ጓሮ ሲሄድ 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 ያስወራኛል።
ወሬ ትወጃለሽ አሊማ። ይሄ የታወቀ እኮ ነው አሊማ። ደወለች።
አዎ እንደው ቆይ አሎ፣ ወይ ወይ፣ ደህና አደርሽ ልጄ፣ ደህና አደርሽ። እንዴት ነሽ? ኧረ ናፍቃችሁኛል እ ማለት አንዴ አይደለ አሁን አንዴ እንዴ አንዴ ጠፍቷል ያነሳሁት።
ቡና ጠጪ በያት።
ነይ ቡና ጠጪ እያለች ነው አባዬ አለ አለ እኔ ጋር ነይ ቡና አቦል።
ደህና ነሽ ወይ በያት።
አባዬ ደህና ነሽ ወይ እያለች ነው። አባዬ አባዬ ኧረ እንደ ቺክ ሆነዋል። ቺክ ቺክ ሆነው አሁን ልንድራቸው ነው። ወጣ ወጣ እግራቸው ሰቅለው ነው የሚተኙት። አሁን ወጣት ልጃገረድ ሆነዋል። አሁን ልንድራቸው ነው። ደህና ነሽ?
አትቀልጅብኝ።
እንድራቸዋለን። አሎ አሎ
ትዝጋብሽ አሊማ። ጥሩ ነገር መናገር አታውቂም።
ስለማግባት ሳራ እንደው
ጥሩ ነገር አትናገሪም አንቺ። ደህና ነኝ አይደል? ከልጆችም ደህና ናት።
እሺ አባዬ እስቲ እንደው ነገር ብሎ እስቲ
ወይ ይሄ የጤፍ ነው ምንድን ነው ልጄ?
ብሎ እንደው ልጄ ናት ሰሞኑን የላከችው ይሄ ጥቁር ጤፍ ብለው እንዳይንቁ። ባለፈው ልጄ ልካልኝ ይሄ ጤፉ ማለት ነው አሰጥቼ በቆሎ ጨምሬ
ቆንጆ ነው፣ ቆንጆ ነው።
ለግለግ ያለ እንጀራ አያችሁት? ይታዩታል። አይኑ አይኑ
አይኑ መቻየሁት ልጄ። ይሁን ይሁን፣ ቆንጆ ነው።
እንደርሱ እንደርሱ አንድ ነገር አትሞቱ። እሺ አባዬ፣ ለምንድን ነው ተሰፈር የወረዱት?
የሆነ ለቅሶ ሄጄ በዛው ቡና ጠጣሁ።
ኧረ ድምፆት አልተሰማኝም።
ቡና ጠጣሁ ልጄ።
እሺ
በዛ ቡና ጠጣሁ፣ ከሴቶች ተገናኘው።
እሺ
ቆይቼ ነው የመጣሁት።
እሺ
አዎ ለዛ ነው የቀረሁት።
አባዬ ባለቤቶት ጋር መቼ ነው የተገናኙት?
ወይ
እስኪ ይንገሩ። ሰሞኑን እንደው ያጫውቱኛል ብሎኝ እንደው
አሊማ ወሬ ትወጃለሽ፣ ወሬ ትወጃለሽ። አዎ ከባሌ ጋር ሳንገናኝ ተጋብተናል። አዎ ተገናኝተናል። ከብት ስናግድ ዳገቱ ላይ
ያስኮረምሞ
እኔ ስሽኮረመም እሱማ ምን ያሽኮረመመኛል ልጄ። ወንዶች ሁሉ ሴቶች ሁሉ የሚከተሉት ወንድ ነበር። አንቺ ያየሽው ጊዜ አርጅቶ፣ አንቺ ያየሽው ጊዜ መስሎሻል። አሊማ ከባሌ ጋር በላሁ ጊዜ ብለሽኛል አይደል? ምነው እንጀራው ግማሽ አልሽው? ባይ ቢ
ብለው ይወስዱብኛል። አባዬ
ቢ ቆንጆ ነው።
ግን አልተሰማኝም።
አንቺ ጆሮሽ ታሟል። አሊማ አረጀሽ አረጀች፣ አባዬ አረጀች፣ አባዬ አረጀች ትያለሽ። አረጀሽ ነው ማለትሽ እኮ ነው። አሽሙር እኮ ነው። እኔ ከአንቺ ጋር እኮ ነው ቡና የምጠጣው። ይሄ ይጠፋኛል አሊማ፣ አይጠፋኝም። ግድ የለሽም። ታዲያ ይሄ ከብት ሲያግድልሽ ሲያፋጭልሽ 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 አብረን ከብት በምናግድ እኔ ወዳኛው ማዶ እሱ ወዳኛው ማዶ ከብት ስናግድ እኔ ተደብቄ ተደብቄ አሊማ ተደብቄ ቀስ ብዬ ሳየው ነበር። ቀስ ብዬ ሳየው እንደ አሁን እቺም ቆረቆንዳ ስልክ ሆና ስንቴ ታነሳታለች ትጥላታለች። አሁን ልጄ እኮ እንደዚህ አይነቱ ገዛልሻለሁ ብላኝ።
ይሄ ስልክ ታውቂዋለሽ አባዬ?
ምንድን ነው?
ቢ ቢ ቢ ይላል። አላውቅም።
ያምን ቢ
ልጄ ቢሊ ብላኛለች። አላውቅም፣ ስሙን አላውቀውም።
ቆይ አሁን አንቺ ይሄ እንግሊዝ የሚባል እንግሊዘኛ የሚባለው አንቺ አሁን አነባለሁ ብለሽ ነው?
ቆንጆ አዲስ ልጄ ነግራኝ። ማስተማር ደግ ነው። ልጅ ማስተማር ታስተምረኛል፣ ታስተምሪያት ታስተምረኛል።
ይሄ ቢሊ ነው የሚለው።
ቢሊ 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 ይላል። ይኸው ቢሊ ይላል።
ቢሊ ነው የሚባለው።
ቢሊ ብላኛለች፣ ነግራኛለች።
ኦ
እና ምንድነው ማስተማር ደግ ነው።
አሁን ከአንቺ ጋር ስውል እኔም እማራለሁ።
ታስተምረኛለች። ማስተማር ደግ ነው። ካስተማርኳት በኋላ አሁን ዘንድሮ ዩኒቨርሲቲ አይደለች?
አዎ
ወልዳም ዩኒቨርሲቲ ትማራለች።
ደግ ባል አጋጥሟ
ወልዳም እሱስ እንደው እሱስ እንደው ባልነግሮት ይቀናሉ። እንደው የተመረቀ ምርቃቱ እንደው የሰፈርና የቤተሰብ ምርቃት ያለው እኔንም እንደው
ይሁን እስቲ ይሁን ይሁን ልጄ።
እሺ እንዴት ተገናኙ?
ያው ከብት ስናቅድ ተገናኙ። ከዛ የእሱም አባትና እናት አይተውኝ ያው አንድ ሰፈር አይደለን ላይ እናታች ነን እኛ ሰፈራችን። ከዛ የእኔ አባትና እናት ጋር ያው ሲያዩኝ ወደዱኝ። ከብት አግዳለሁ፣ ኩበት ጠፈጥፋለሁ፣ እበት ሳወጣ እንዴ ስል አይተውኝ ወደውኝ።
ጸጉሮንን ይነበራሉ።
እውነት ነው፣ እውነት ነው፣ እውነት ነው።
ቅቤ ተቀብተው
ፀጉሬ እንደዚህ ነበር ብለሽ ነው? እንደዚህ አልነበረም። እንደዚህ ሙሉ ነበር ፀጉሬ። ፍትኮን ተሰርቼ እንደዚህ እንደዚህ አሁን እንደዚህ መሆኔን አይተሻል። በጣም ቆንጆ የተባልኩ ሴት ነበርኩ።
ቆንጆ ነው፣ ምንም አይወጣለት። እሺ አባዬ፣ ባለቤቶትን እንዴት ነው ያጡት?
ወይ እሱማ ጦርነቱ ላይ ነው ያጣው የሞተው ሞተው። አዎ የደርጉ ጊዜ መቼ ነው አሁን የምትይው? አሁን ጦርነት አለ። አሁን ጊዜ ሰላም ሆኖ የፍቅር ሆኖ አንቺ አሁን በዚህ ጊዜ አንቺ ጥሩ ጊዜ መጥቶ ቆንጆ ነው።
ምን ሆነ? ምን አደረገ?
የዛኔ በግዳጅ ነበረ የሚሄዱት።
እሺ
ያው በግዳጅ ሲሄዱ የኔውም ጀግና አይደል ታዲያ ተመረጠ። ተመርጦልሽ ታዲያ ይሄ ጀግና ቢያውቃል አያውቅም። ታዲያ ሄዱ እንግዲህ ሄደው እዛ እኔ በዛኛው ወር ይመጣል፣ በዚህኛው ሳምንት ይመጣል፣ በዛኛው ሳምንት ይመጣል ስል ያው አመታት ተቆጠሩ። አልመጣም። ጠበቅኩት፣ አልመጣም። ስጠብቅ እንደው በር በሩን ሳይ የሚመጣ መስሎኝ ስጠብቅ ቆየሁ። ያው አልመጣም። ቀረ። አይ አሊማ ተይኝ፣ አሊማ ተይኝ፣ አሊማ ተይኝ። ምን ነው አንቺ ጆሮሽ ከታመምሽ ሐኪም ቤት እኔ ያጣሁት በጦርነቱ ነው። ከዛ ሞተ። ልጆቼን ማሳደግ ጀመርኩ። ያው እስካሁንም እኔ ተይኝ አሊማ የኔ ጀግና ተይኝ ተይኝ። እኔ አስለቀሰኝ አሊማ።
እኔ ያስለቀሰኝ መሞቱ አይደለም አለ። እኔ መሞቱን አይደለም ያስለቀሰኝ ሰምቷል ወይ ይሄ ማሸነፋችን የደርጉ ጊዜ ቻይናዎቹ እንዴት እንዳባረርናቸው ሰምቷል ወይ ብዬ ነው። እኔ መቃብሩን ባገኘው አባረናቸዋል አሉ። እኛ ነን አሉ ያሸነፍናቸው ለቻይናዎቹ አገራቸው። አንቺ ባልሽ ቤት ላይ ተደብቆ የት ትሰሚያለሽ? አንቺ አሊማ፣ አንቺ ቡና እያፈላሽ ጥሪኝ። እኔ አሊማ ባልባሌ ባይሄድ እንደው አሊማ እኔ ባለቤቴ ባይሄድ እንደ ወንድ ልጅ ባይኖረኝ ባልወልድ እኔ መቀነቴን አስሬ የሽንኩርት ቢላ ይዤ እወጣ ነበረ። እንደው አገሬን ለሰው አልሰጥም ነበር አሊማ። እኔ አሁንም ያለቀስኩት ለምን እንደሆነ ታውቂያለሽ አሊማ? እውነቴን ነው የምልሽ። እኔ እንዳሸነፈ ሰምቷል ወይ ብዬ ነው እንጂ ተይ አሊማ፣ አሊያማ ታውቂኛለሽ። እኔ አይሉሽ ወገቤን አስሬ ነበረ ቢላ ይዤ የምወጣው። ያው የዛሬ አድርገው ታዲያ ባሌ ዛሬ ቢሆን ይሄድ ነበር። ልጅ አይደለም የዛኔ ዛሬ አርጅቼ ታዲያ ሲበሉት ማንም ወሮ በላ መጥቶ ሀገሬን ሲወስድ አረጀው ብዬ ልቀመጥ ነው። አንቺ ተቀመጪ፣ አንቺና ባልሽ ቤት ተደበቁ፣ ግድ የለሽም።
ይወጡ ነበር ጦርነት አሁን።
አዎ እንዴ የሌላ ሀገር ሰው መጥቶ ሀገሬን ሲወስዳት ዝም ብዬ ያለው አሊም አሁን አንቺ አትሄጂም? ኧረ ሴት ልጆቼን አስከትዬ መቀነቴን አስሬ ነበር የምሄደው። እውነቴን ነው የምልሽ። እኔ አሁን ያው ማሸነፉን ያሳስበኛል። አሁን ውሃ አምጪልኝ፣ ፊት ፊቴን አትይኝ። እንደው መቀመጥ ቡና ማፍላት፣ መቀመጥ ቡና ማፍላት ስራሽ ሆኗል። ሂጂ አምጪልኝ። አሁን ከአንቺ ጋር ጎረቤት መሆንም አያስፈልግም።